ብዙ የሚባዝን ለሀገር ብሎ ይሰጣል ነፍሱን። ቅኔ ተገኝቶ ጥበብ የሚዘራ የሚነጋገር ከአምላኩ ጋር የባላገር ልጅ የዚያ ቀብራራ ክንደ ብርቱ ነኝ ደፋር።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ الحمد لله رب العالمين። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቦቼ እንድትሆኑ በአክብሮት እጋብዛለሁ። እንደ ሁል ጊዜ ደግሞ ለምትሰጡኝ ሀሳብ አስተያየት ከልብ ነው ማመሰግነው። እንግዲህ ዛሬ ያው በልጅ ቶፊቅ ላይ ነው የመጣሁት። የራሴን ሀሳብ መስጠት እፈልጋለሁ። ብዙ ሰዎች በሱ ላይ ተደጋጋሚ ቪዲዮዎች ሰርታችኋል፣ የራሳችሁን ሀሳብ አስተያየት ሰጥታችሁታል። ከዛም ሲቀጥል ደግሞ ዋናና ትልቁ በኡስታዞች ራሱ ብዙ መልእክት ደርሶታል ማለት ነው። ብዙ ኡስታዞች አይቻለው ለሱ መልእክት ያስተላለፉት እና ያንን ቪዲዮዎች አሊያም ደግሞ ያንን ለሱ ተብሎ የተሰሩ መልእክቶች ያያል፣ ያዳምጣል የሚል ተስፋ አለኝ። ምክንያቱም አብዛኛው ቪዲዮዎች በስሙ mention ተደርገው ወይም ደግሞ ስሙ tag ተደርጎ ስለተሰራ እያንዳንዱ በሱ ስም የሚሰሩ ቪዲዮዎች ልጅ ቶፊቅ ጋር ይደርሳሉ። የሚያያቸውን ያያል፣ የሚያዳምጠውን ያዳምጣል ማለት ነው። ከዛ በተረፈ ደግሞ የራሱን ውሳኔ ይወስናል። ለምሳሌ ብዙ ቪዲዮዎች ተሰርቶ ትክክል አይደለህም ወንድማችን ነህ፣ እንደ አንድ ሰው ደግሞ እያጠፋህ ነው፣ ወደ ያልሆነ መንገድ እየሄድክ ነው ተብሎ ሲነገረው okay ነገር ተሳስቻለሁ ማስተካከል አለብኝ ብሎ ካለ ያስተካክላል። አይ ይሄ የኔ ህይወት ነውና ማንም በእኔ ህይወት አያገባውም፣ እያደረጉት ያለው ነገር ትክክል ነው ብሎ ካለ ደግሞ ያው ትክክለኛ ነው ብሎ በራሱ መንገድ ይጓዛል ማለት ነው፣ ስህተት መሆኑ እስከሚገባው ድረስ። እኔ እንደ አንድ ሰው እዚህ ጋር መናገር የምፈልገው ነገር ምንድን ነው መሰላችሁ? ልጅ ቶፊቅ በጣም በመልካም ስራዎች እናውቀዋለን። እውነት ለመናገር ማለት ዛሬ ስህተት ስለሰራ መጥፎ ልጅ ነው፣ ምንም ነገር ምንም መልካም ስራ የለውም ማለት አይቻልም። ብዙ መልካም ስራዎችን ሰርተዋል። በተለይ በተለይ ደግሞ እኚህ በተፈናቀሉ ላይ ወሎ ላይ በደረሰው ጦርነት አሊያም ደግሞ በረብሻ የተፈናቀሉትን ገንዘብ እያሰባሰበ ቦታው ድረስ ሂዶ መረጃ በማቅረብ ምግብ በመስራት ብቻ በጣም ብዙ ብዙ መልካም ስራዎችን ሰርቷል። ይሄ የማይካድና ውሸት ነው የማይባል በአይናችን ያየነው የሰማነው ነገር ነው። ስለዚህ የሰው ልጅ የሆነ መልካም ነገርም ሲሰራ አሊያም ደግሞ ስህተትም ሲሰራ ወደ የትኛው ነው የምናመዝነው ነው። እኔ ለቶፊቅ በመልካም ስራዎቹ ነው ማመዝነው። ማለት እስከዛሬ የሰራቸው በጣም መልካም ስራዎች አሉት። ነገር ግን አሁን ላይ ደግሞ እነዛ የሰራቸውን መልካም ስራዎቹ ሁሉ የሚያጠፋበትን አሊያም ደግሞ ገደል የሚያስገባበትን ስራ እየሰራ እንደሆነ ነው እኔ የምረዳው ማለት ነው። እንዳልኳችሁም በጣም መልካም ልጅ ነው። ምንም እንትን የማይባልለት እንደ ሌሎቹ እንኳን አይደለም። ቻናሉ አሪፍ ነው፣ ለመልካም ስራ ተጠቅሞበታል ማለት ነው። እና ግን አሁን ላይ እየሰራው ያለው ነገር አይደለም አንድ ሰው ብዙ ሰዎችን እያስቆጣ ያለ ነው። ከሰዎቹም ደግሞ አልሐምዱሊላህ ሀቅ ነው መሰለኝ ያወራሁት፣ ሀቅ ነው ብሎኛል። ይኸው በቃ አስነጥሽ ያለውና እውነት ነው ማለት ነው። እና ምን ልላችሁ ነው የፈለግኩት፣ መልካም ስራዎችንም ሰርቶ ሳለ አሁን ላይ ደግሞ እነዛ ስራዎችን የሚያጠፋበትን ነገር እየሰራ ነው ማለት ነው። እኛ እንደ አንድ ሙስሊም ወንድማችን ነው፣ ሙስሊም ወንድማችን ነው፣ የላኢላሀ ኢለላህ ወንድማችን ነው። ስህተት ሲሰራ ስህተቱን የሚታየን ለኛ ነው ብዬ አስባለሁ። ገባችሁ አይደለ? ለኛ ነው ስል ለምሳሌ የሌላ እምነት ከሆናችሁ ይሄ ነገር normal ሊመስላችሁ ይችላል። እኛ ግን ይሄ ነገር ስህተት ነው፣ ስህተት እየሰራህ ነው ብለን ስህተቱን የሚታየን ለኛና ለኛ ነው። የሌላ እምነት ከሆኑ ለምሳሌ የሌላ እምነት ሴቶችም አሊያም ወንዶችም በእንደዚህ አይነት ነገር በሚታዩ ጊዜ social media ላይ ምንም አይነት ተቃውሞ አይሰጣቸውም። አሊያም ደግሞ ምንም ስህተትም ነው አይባሉም፣ ትክክል ነው አይባሉም። እንደውም ያበረታቷቸዋል ማለት ነው ሌላ እምነቶች ጋር ካየን። እኛ ጋር ግን ሴቷም ትሁን ወንዱ በእንደዚህ አይነትና ሌላ በተመሳሳይ የሆነ ነገር ስናያቸው ስህተት ነው እየሰራሽ ያለሽው፣ ስህተት ነው እየሰራህ ያለኸው ብለን ለዛ ሰው አሊያም ለዛች ሴት እንነግራታለን። ይሄ የተለመደና እኔ ወላሂ ነው የምላችሁ አንድ እውነታ አለ። እዚህ social media ላይ ሙስሊም YouTuber ኦችም ይሆኑ ሙስሊም commentator ኦችም ይሆኑ በጣም የማደንቃቸው፣ በጣም እኔ እንጃ ውስጤ ደስ የሚሰኘው በእናንተ ነው። እውነቱን ሀቁን ስነግራችሁ ማለት ነው። ለምንድን ነው እንደዛ መላችሁ? በቃ አንድ እህታችሁ አሊያም አንድ ወንድማችሁ ስህተት ሲሰራ ስታዩት ምን አገባኝ ብላችሁ የማታልፉት ነገር፣ ይሄ ነገር ስህተት ነው ብላችሁ የምታደርጉት ነገር በጣም ነው ደስ የሚለኝ፣ ስድብ በሌለበት መልኩ ማለት ነው። ወላሂ በጣም ደስ ይለኛል። እና የእናንተ በመሆኔ ራሱ ያው ኩራት የሸይጣን ነው ይባላል። እኮራለሁ ባልልም ግን ውስጤ በቃ እርካታ ይሰማኛል። በጣም ደስ ይለኛል። Wow ማሻላ፣ ሙስሊም እህትና ወንድሞች እኮ ስህተት ሲያዩ አያልፉም። ስህተትን እንደ ስህተትነቱ ይናገሩታል እላለሁ። ባለፈው ታስታውሱ እንደሆነ ናስር ነው መሰለኝ፣ ናስር ኢቢኤስ ላይ ቀርቦ ሚስቱን ኒካህ አስረናል ብሎ ሚስቱ ራቁቷን ወጥታ እንትን ስትል የነበረው ካሊድ ነው መሰለኝ ካልተሳሳትኩኝ። እሱን እንዴት ነበር ሰው የወረደበት? አንተ ሙስሊም ነህ እንዴት እንዲህ ታረጋለህ ተብሎ ብዙ ሰዎች ሲቃወሙት ወዲያውኑ ወጥቶ ይቅርታ ጠይቆ ነገሮችን አስተካክሏል። እና እንደዚህ ተጽዕኖ እንፈጥራለን። ሙስሊም commentator ኦች፣ ሙስሊም YouTuber ኦች በቃ እኔ እንጃ ወላሂ ደስ ነው የምትሉኝ በዚህ በዚህ ማለት ነው። ማለት አንድ እህታችሁ ወይም ወንድማችሁ ስህተት ሲሰራ አይታችሁ የማታልፉት ነገር እንዲስተካከልላችሁ ወደ ትክክለኛ መንገድ እንዲመጣላችሁ የምታደርጉት ጥረት በጣም ነው የምደሰተው፣ በጣም ማለት ነው። እና በዚህ አጋጣሚ ወዳችኋለሁ። ወላሂ በጣም ነው የምወዳችሁ፣ በጣም ማለት ነው። እና ያ ነገራችሁ በጣም ደስ ይለኛል። ስለዚህ አሁንም ልጅ ቶፊቅ ያለውን ነገር ኢንሻአላህ ያስተካክላል ብዬ አስባለሁ። እንግዲህ በሱ ጉድጓድ የሚገባው እሱና እሱ ነን፣ እሱና እሱ ነው። እኛ በሱ ጉድጓድ አንገባም። ይሄ የእሱ ህይወት ነው። ትክክልም ከሆነ የሚጠቀመው እሱ ነው፣ ስህተትም ከሆነ የሚጎዳው እሱ ነው። እስከ ዛሬ የሰራቸው መልካም ስራዎቹ በእንደዚህ አይነት ነገር ማጥፋት ከፈለገ እሰየው ማለት ይሄ በቃ ይሄ የእሱ እንትን ነው፣ የእሱ ጉዳይ ነው። እና ግን ዱዓ አድርጉለት፣ ዱዓ እናደርግለት እንደ አንድ ሙስሊም ወንድማችን ትክክለኛ ነገር እንዲሰራ፣ ከትክክለኛ ሰው ጋር እንዲሆን በቃ አሪፍ ነገር ከሱ ማየት እንፈልጋለን፣ እንጠብቃለን። ያ ነገር እስከሚያደርግልን እሱን በመሳደብ፣ እሱን በማንቋሸሽ፣ እሱን ክፉ ነገር በመናገር ሳይሆን በቃ አላህ የህዲ፣ አዎ አላህ የፈለገውን ሰው ሂዳያ ይሰጣልና ለልጅ ቶፊቅም ሂዳያ እንዲሰጠው፣ ወደ ትክክለኛ መንገድ እንዲመጣ፣ ወደ ትክክለኛው ስራ እንዲሰራ፣ ወደ ትክክለኛው ሰው ጋር እንዲመጣ። ማለት ሙስሊም ሴቶች ጠፍተው አይደለም እንደዚህ ራቆታቸውን የሚሄዱ ሴቶች ጋር መለፋደዱ ምንም ጥቅም የለውም፣ ኪሳራ እንጂ። ሙስሊም ሴቶች አሉ ማሻላ በሂጃብ የተዋቡ፣ በሂጃብ ያጌጡ፣ ስነ ስርዓታቸውን እንትን ብሎ የሚሄዱ፣ ሙሽ እንደዚህ የተቀደደ ሱሪና የተቀደደ ምናምን አድርጋ እምብርቷን ምናምኗን ጥላ የምትሄድ ለምን ሙስሊም ሴቶች ጠፍተው ነው እንዴ? ማሻአላ አይደለም ሙስሊሞች የሌላ እምነቶች እንኳን የሚቀኑባቸው ሴቶች ሞልቷል። እና ውዶች ለዛሬ የነበረን መልእክት ይሄንን ይመስላል። መልእክቱ እንዴት አያችሁት? ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ለወንድማችን ቶፊቅም ዱዓ አድርጉለት ኢንሻአላህ። ይሄንን ይመስላል። ቻናሌ ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት ተጋብዛችኋለሁ። ባላችሁበት ሰላም ሁኑልኝ። Bye bye።